ኢየሱስን አግኝተነዋል። ቅዱስ አምላካችን እግዚአብሔር ሆይ፣ በዚህ ሰዓት በቤት እንድንሰበሰብ፣ ቅዱስ ቃልህንም እንድንሰማ፣ እንድናመሰግንህ፣ እንድናመልክህ ይህንን ጊዜ ይህንን ሰዓት ጨምረህ ስለሰጠህን እናመሰግናለን። ጌታ ሆይ፣ በዚህ ሰዓት የምንማርበትን ጥበብህን ምስጢርህን እንድትገልጥልን እንለምንሃለን ለዘላለሙ። ብፁዕ አባታችን አቡነ ናትናኤል የምዕራብ ሸዋ የምስራቅ ወለጋና የሆሮ ጉድሩ አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የሁላችንም እረኛና ጠባቂ፣ ክቡር መምህራችን ሊቀ ስዩማን መምህር ግርማ ቤጊ የምዕራብ ሸዋ ሀገረ ስብከት ዋና ስራ አስኪያጅ፣ ክቡራን የገዳማትና የአድባራት አስተዳዳሪዎች፣ በዚህ ሰዓት እግዚአብሔር ለክብሩ የጠራችው ይህንን ታላቅና ታሪካዊ በዓል ለማክበር በዚህ ስፍራ የተገኛችው የእግዚአብሔር ልጆች፣ የእመቤታችን የእናታችን የቅድስት ድንግል ማርያም ወዳጆች፣ በኃያሉ በገናናው አምላካችን በልዑል እግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን ቆያችሁ? እንደምን አረፈዳችሁ? አሜን። አንድነቱን ሶስትነቱ ሳይከፋፍለው፣ ሶስትነቱንም አንድነቱ ሳይጠቀልለው በአንድነት በሶስትነት ለዘላለም ሲመሰገን የሚኖር፣ ያየው የሌለ የሚያዘው የማይኖር፣ በቸርነቱ የተራቡትን የሚያበላ፣ የተጠሙትን የሚያረካ፣ ያዘኑትን የሚያጽናና፣ የወደቁትን የሚያነሳ፣ የተሰበሩትን የሚጠግን የሁላችን አባት መድኃኔ ዓለም ኢየሱስ ክርስቶስ ስለማይነገር ስጦታው ስሙ ለዘላለም የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን አደረሳችሁ። አሁን እኔ እልል በሉ አላልኩም እኮ፣ እንኳን አደረሳችሁ። ድምጻቸውን እስቲ እንኳን አደረሳችሁ፣ እንኳን አብሮ እንኳን አደረሳችሁ። አሁን እልል በሉ። እንኳን አደረሳችሁ የሚባልበት ትልቅ በዓል ስለሆነ ነው። ይህ በዓል በአዲስ አበባ እና በአካባቢው ያልተለመደ በዓል ነው። ምናልባት በሰሜኑ ክፍል ይኖራል እንጂ እዚህ ባለንበት አካባቢ በአዲስ አበባም የሐዋርያው ናትናኤል ክብረ በዓል የሚከበርበት የለም። አጋጥሟችሁ ያውቃል? የለም አይደል? ለዚህ ነው ታሪካዊ በዓል ነው ያልኩትና በድጋሚ እንኳን ደስ አላችሁ። አንድን ሐዋርያ የሚያስበው የሚያስታውሰው ደግሞ ሐዋርያ ነው። ናትናኤል ወደ ጌታ ሲጠራ ያሰበው ያስታወሰው ጓደኛው ፊልጶስ ነበር። አሁን ደግሞ በዚህ ቦታ ላይ በተለየ መልኩ ይሄ ታቦት በዚህ ቤተ ክርስቲያን እንዲከበር፣ ሐዋርያው ናትናኤል እንዲታሰብ፣ ወደፊትም ደግሞ ታሪካዊ የሆነ በዓል እንዲሆን በእውነት ሐዋርያው ናትናኤልን አስበው በዚህ ቦታ ክብር እንዲያገኝ ያደረጉ የሁላችን አባት ሐዋርያው ብፁዕ አቡነ ናትናኤል ናቸውና እንኳን ደስ አላችሁ።
የሁለት ናትናኤል በዓል ነው የምናከብረው ዛሬ ማለት ነው። ደስ አላችሁ? ናትናኤል ሐዋርያው ዛሬ የእረፍቱን መታሰቢያ፣ ሰማዕትነት የተቀበለበትን መታሰቢያ በስንክሳር በቤተ ክርስቲያናችን መጽሐፍ ላይ እንደተመዘገበው የሚታሰብበት ዕለት ነው። ናትናኤል ግን ስለ ክርስቶስ የሞተው፣ ከዓለም ራሱን የለየው ጌታ በጠራው ሰዓት ነው። አባቶቻችን ሐዋርያት ጌታ በጠራቸው በዚያች ሰዓት ስለ ክርስቶስ ሞተዋል። መሞታቸውንም አረጋግጠዋል። ብፁዕ አባታችን አቡነ ናትናኤል ለዓለም የሞቱ፣ ከዓለም ራሳቸውን የለዩ አባት ስለሆኑ ከሐዋርያው ናትናኤል ጋር ይመሳሰላሉ ማለት ነው። አመስግኑ እግዚአብሔር። በሌላ መልኩ ሐዋርያው ናትናኤል የተሾመበት፣ ክብር ያገኘበት፣ አንድ ሰው ተሾመ የሚባለው፣ ክብር አገኘ የሚባለው ከሞት በኋላ ባለው ሕይወት የእግዚአብሔርን መንግሥት ሲወርስ ነው። አባቶቻችን በሞታቸው ደስተኞች ናቸው። ዛሬ ናትናኤል የዘራውን ያጨደበት ቀን ነው። በምድር ላይ በማስተማር ዘመኑ ሲመላለስ ለዘራው ንጹሕ የስንዴ ዘር በመንግሥተ ሰማያት የመከር ጊዜ ደርሶ ከሞቱ በኋላ የእግዚአብሔርን ክብር ያገኘበት፣ ከመላእክት ጋር በነፍሱ የዘመረበት፣ ከቅዱሳን ጋር እግዚአብሔርን ያመሰገነበት ቀን ስለሆነ የተሾመበት በመንግሥተ ሰማያት በዓሉን ነው የምናከብረው ዛሬ። ብፁዕ አባታችንም በትናንትናው ዕለት በዓለ ሲመታቸው ወደዚህ ታላቅ ክብር ከመጡ አምስተኛ ዓመታቸውን በትናንትናው ዕለት ያከበሩትና ከናትናኤል ጋር ተመሳስለዋል ማለት ነው። አመስግኑ እግዚአብሔር። እንዲህ አይነት በዓላቶችን በዘመናችን ስናከብር ደስ ሊለን ይገባል። እንዲህ ታሪካዊ የሆነ በዓል ሐዋርያው ናትናኤል በልቅሶ የዘራውን በደስታ ያጨደበት ቀን ነው ዛሬ። ቅዱስ ዳዊት በመዝሙሩ መዝሙር 125 ቁጥር 6 ላይ እለ ይዘርኡ በአንብዕ ወበሐሴት የዐርሩ፣ በልቅሶ የሚዘሩ በደስታ ያጭዳሉ ይላል። እስቲ በሉ ይህን ቃል፣ በልቅሶ የሚዘሩ በደስታ ያጭዳሉ። በልቅሶ የዘራውን ሐዋርያው ናትናኤል በደስታ ያጨደበት ቀን ቢኖር ዛሬ ነው። ቅዱስ ዳዊት ይህንን ቃል ሲናገር ዘራቸውን ይዘው ወደ ዓለም ሲሰማሩ እያለቀሱ እያዘኑ ተሰማሩ። ነገር ግን ነዷቸውን ይዘው በተመለሱ ጊዜ ደግሞ ደስ እያላቸው ይመጣሉ አለ። ይህን ቃል ቅዱስ ዳዊት ተናግሯል። ሊቃውንቱ ደግሞ ሲተረጉሙት ገበሬ በክረምት ይዘራል። መቼ ነው የሚዘራ? መቼ ነው የሚዘራ? በክረምት ይዘራል፣ በበጋ ደግሞ ያጭዳል። በሰኔ የዘራውን በታኅሳስ ወር ያጭዳል። በክረምት የተመሰሉ አባቶቻችን ነቢያት ናቸው። በበጋ ገበሬ የተመሰሉ ደግሞ አባቶቻችን ሐዋርያት እንደ ናትናኤል ናቸው። ነቢያት በክረምት የተመሰሉበት ምክንያት ዘራቸውን ይዘው በዚያ ዘመን ዘርተዋል። ክርስቶስ እንደሚወለድ፣ በድንግል ማርያም ማኅፀን እንደሚያድግ፣ ከሰማይ ወደ ምድር እንደሚመጣ፣ መከራ እንደሚቀበል፣ በዕለተ ዓርብ እንደሚሰቀል፣ ወደ መቃብርም እንደሚወርድ፣ ሙስና መቃብርን አጥፍቶ በሦስተኛው ቀን እንደሚነሳ፣ በተነሳ በ40ኛው ቀን ወደ ሰማይ እንደሚያርግ፣ ዳግም ደግሞ ለፍርድ እንደሚመጣ ነቢያት ይህንን ሁሉ ተናግረዋል።
ስለዚህ ነቢያት ይሄን ቃል ለዓለም ሲዘሩ በመከራ ነበር፣ በችግር ነበር፣ በእሳት ተቃጥለዋል፣ በመጋዝ ተሰንጥቀዋል፣ ለአናብስት ጉድጓድ ተጥለዋል፣ በሰይፍ አንገታቸውን ታርደዋል። በብዙ መከራ ገበሬ በጭንቅ እንደሚዘራ ዝናቡ ከላይ አለ፣ ከታች ጭቃው አለ፣ ከዚያ ደግሞ እሾሁ አለ። የሚበላና የሚጠጣው እንኳን በክረምት ብዙም የሚደላ አይደለም። እየተራበ እየተጠማ በብዙ መከራ ገበሬው ይዘራል። አባቶቻችን ነቢያትን በትንቢት መነጽርነት በሐዲስ ኪዳን የሚደረገውን ታሪክ ሁሉ አስቀድመው ዘርተዋል። ሲዘሩ ግን በመከራ ነው። ሲዘሩ ግን በስደት ነው። ሲዘሩ ግን በአላውያን ነገሥታት ብዙ ተፈትነው ነው። ሐዋርያት ነቢያት የዘሩትን ለማጨድ የታደሉ የበጋ ገበሬዎች ናቸው። የበጋ ገበሬዎች ናቸው። የበጋ ገበሬዎች ናቸው። የበጋ ገበሬ ችግር የለበትም። የተዘራው ሲበቅል ወደ አዝመራው ሄዶ ያጭዳል፣ ይሰበስባል፣ በጎተራ ይከታል፣ ገለባውን ከስንዴው ለይቶ ያቃጥላል። የበጋ ገበሬ የሚበላም ባለበት ሰዓት ሁሉ ጥጋብ በሆነበት ሰዓት ነው። አባቶቻችን ሐዋርያትም ነቢያት በመከራ የዘሩትን እነሱ ደግሞ ያጨዱበት ሰዓት ስለሆነ የበጋ ገበሬዎች ተብለዋል። ይህንን ይዞ ነው ክርስቶስ ለሐዋርያት ሲነግራቸው የዮሐንስ ወንጌል ምዕራፍ 4 ቁጥር 35 ላይ እንዲህ አላቸው፣ ዓይናችሁን አንሱ፣ አዝመራው እንዴት እንዳማረ ወደ እርሻው ተመልከቱ። አንዱ ይዘራል፣ ሌላው ደግሞ ያጭዳል። እናንተ ያልደከማችሁበትን አላቸው፣ ያልለፋችሁበትን፣ ያልወጣችሁ ያልወረዳችሁበትን አጨዳችሁ። ነገር ግን አላቸው የዘራውም ያጨደውም እኩል ይደሰታል አላቸው። ደስታቸው ምንድን ነው? እኩል ነው ማለት ነው። የዘሩትን ያጨዱትን እኩል ይደሰታሉ። የዘሩት ፍሬ ደርሶ ያ የእግዚአብሔር ቃል፣ ያ የዘሩት ንጹሕ ዘር፣ ስለ ክርስቶስ የተናገሩት ትንቢታዊ ቃል ለፍሬ በቅቶ ሐዋርያት ሲያጭዱ ሐዋርያት እያዩት ተደስተዋል ክርስቶስን። ነቢያት ደግሞ በአጸደ ነፍስ ሆነው ደስ ብሏቸዋል። ክብርና ምስጋና ለእግዚአብሔር ይሁን። ለዚህ ነው የዘሩት ነቢያትን ያጨዳችሁት እናንተም ደስታችሁ እኩል ነው አላቸው። አንዱ ተደስቶ ሌላው አያዝንም። እነዛ ሞት ቀድሟቸው ወደ መቃብር ቢወርዱ እናንተ ደግሞ እድሉን አግኝታችሁ እኔን ለማየት ብትበቁ የሁለታችሁም ደስታ ግን አንድ ነው ብሎ ጌታ የዘራም ያጨደም ደስታው እኩል ነው ብሏቸዋል። ሌላው በልቅሶ የሚዘሩ በደስታ ያጭዳሉ ማለት የሐዋርያትን አገልግሎት ነው ቅዱስ ዳዊት በመንፈስ ቅዱስ መነጽርነት ተመልክቶ የተናገረው። በልቅሶ የሚዘሩ ማለት አባቶቻችን ልክ እንደ ገበሬው ሐዋርያው ናትናኤል፣ ሌሎቹም ሐዋርያት የክርስቶስን ዘር ይዘው ወደ ዓለም ሲሰማሩ በዚያ ዘመን ያላመኑ አሕዛብ የበዙበት ዘመን ነው። በክርስቶስ ያላመኑ ሰዎች የበዙበት ዘመን ነው። ስለዚህ ሐዋርያትን እያሳደዱ ይገሏቸው ነበር። በሰይፍ አንገታቸውን ያርዱ ነበረ። እንደነ ቅዱስ ጴጥሮስ ቁልቁል ይሰቅሏቸው ነበረ። እንደነ አግናጤዎስ ለአናብስቱ ጉድጓድ ይጣሉ ነበረ። በብዙ መከራ፣ በብዙ ውጣ ውረድ፣ በእሳት እየተቃጠሉ መከራው የአሕዛብ መከራ፣ የሰብአ ነገሥታት መከራው ያስለቅሳልና የክርስቶስን ዘር ይዘው ወደ ዓለም ሲሄዱ እያለቀሱ ተሰማሩ። መከራውን እያሰቡ፣ ስቃዩን እያሰቡ፣ መንገላታቱን እያሰቡ እያለቀሱ ተሰማሩ አለና ነዷቸውን ይዘው ሲመለሱ ግን ደስ ይላቸዋል አለ። ይሄ ማለት ሐዋርያት ወደ ዓለም ሲሄዱ ተመልሰው የመጡ አይደሉም፣ በዛው በሰማዕትነት አርፈዋል። በተመለሱ ጊዜ ያለው ግን ከሞት በኋላ ወደ መንግሥተ ሰማያት ሲሄዱ፣ ወደ ተዘጋጀላቸው ክብር ሲሄዱ፣ ያንን ጌታ ያዘጋጀላቸውን ክብር አስቀድሞ በወንጌሉ ሲናገር የዮሐንስ ወንጌል ምዕራፍ 14 ላይ እኔ እሄዳለሁ አለ። የሚሄደው ግን ስፍራ ላዘጋጅላችሁ ነው። እኔ ባዘጋጀሁላችሁ ስፍራ በዚያ ቦታ ላይ ደግሞ እናንተ ትኖራላችሁ አላቸው። እሱ ወዳዘጋጀላቸው ቦታ ሲገቡ ደስ እያላቸው በዝማሬ። ለዚህ ነው ቅዱስ ጳውሎስ ከምድራዊው ደስታ የላይኛው ደስታ ይበልጣል፣ በሕይወት እያሉ ከሚደሰቱበት ደስታ ከሞት በኋላ ያለው ደስታ ይበልጣልና ልሄድ ከክርስቶስም ጋር ልኖር እናፍቃለሁ አለ። ሞትም ቢሆን አለ ቅዱስ ጳውሎስ ለኔ ሕይወቴ ነው። ምኔ ነው አለ? ምኔ ነው አለ? አሁን ሞትን ሕይወቴ ነው ብሎ የሚጠራ ማን ነው? ከሞት በኋላ ያለው ደስታ ልዩ ስለሆነ እኮ ነው። ከሞት በኋላ ያለው አገልግሎት ልዩ ስለሆነ ነው። የሐዋርያትን አገልግሎት ሞት አይገድበው፣ መቃብር አያሸንፈው። በላይ በሰማይ አገልግሎታቸው ሰፊ ነው። ያው እንደ መላእክት ምድራዊ እንጀራ ሳይመገቡ፣ ምድራዊ ውሃ ሳይጠጡ፣ ሰማያዊ መናን እየተመገቡ እንደ መላእክት ምግባቸው ምስጋና እየሆነ የሚያገለግሉበት ሰፊው አገልግሎት በሰማይ ስለሚጠብቃቸው ሞትም ቢሆን ለኛ ሕይወታችን ነው እያሉ ቅዱሳን ይዘምራሉ። ናትናኤል ኢየሱስ ክርስቶስን ፈልጎ ፈልጎ ያገኘ ታላቅ ሐዋርያ ነው። ሰው የጠፋበትን ዕቃ ይፈልጋል። ሰው አንድ ነገር ሲጠፋበት እሱን ለማግኘት ብዙ ቦታዎች ላይ ይሄዳል። የናትናኤል ጭንቀት ገንዘብ ለማግኘት አልነበረም። የናትናኤል ጭንቀት ምድራዊ ነገር ለማግኘት አልነበረም። ኢየሱስ ክርስቶስን ለማግኘት። ማንን ለማግኘት? ማንን ለማግኘት? ኢየሱስ ክርስቶስን ለማግኘት። ምን ነው ዝም አላችሁ? ኢየሱስ በሉ እስቲ። ምን ማለት ነው? ምን ማለት ነው? አሁን እኔ የጴንጤዎቹን ኢየሱስ አይደለም የምላችሁ፣ የኛ ነው። የእነሱ ኢየሱስ ሌላ ነው። የኛ ኢየሱስ ግን የድንግል ማርያም ልጅ ነው አይደለም? የእነሱ ኢየሱስ አዳራሽ ነው ያለው። የኛ አዳራሽ ግን፣ የኛ ጌታ ግን መገኛው የት ነው? የት ነው? ቤተ ክርስቲያን ነው። የእነሱ ኢየሱስ አድራሻውም አይታወቅም። የኛ ኢየሱስ ግን አድራሻ አለው፣ ያው ድንግል ማርያም እቅፍ ላይ። ክብርና ምስጋና ለእግዚአብሔር። ኢየሱስ ማለት የስሙን ትርጉም ይዛ የምትሰራበት ቤተክርስቲያናችን ብቻ ናት። ኢየሱስ ማለት አማላጅ ማለት አይደለም፣ አስታራቂ ማለት አይደለም። ምን ማለት ነው? መድኃኒት ማለት ነው። መድኃኒት ደግሞ የሚያድን ነው እንጂ የሚያስታርቅ የሚያማልድ አይደለም። ስለዚህ ኢየሱስ ክርስቶስ እውነተኛ አዳኝ፣ እውነተኛ መድኃኒት ነው። ኢየሱስን ፈልጎ ያገኘ ሰው ቢኖር ናትናኤል ነው። ለዚህ ነው ፊልጶስ ምን አለው? ረከብናሁ ለኢየሱስ፣ ኢየሱስን እኮ አግኝተነዋል አለው። ማንን አግኝተናል? ማንን አግኝተነዋል? ኢየሱስን አግኝተነዋል። ደስ ይበልህ ናትናኤል። መጥምቀ መለኮት ቅዱስ ዮሐንስ በዮርዳኖስ ማዶ ስለ ኢየሱስ ክርስቶስ ሲናገር ሰምቶ ነበረ። ስለ ኢየሱስ ክርስቶስ ሲያስተምር ከኔ በኋላ ይመጣል ግን ከኔ በፊት ነበረ እያለ ሲያስተምር፣ እኔ በውሃ አጠምቃችኋለሁ እሱ ግን በእሳት ያጠምቃችኋል እያለ ሲያስተምር ይህን ቃል ሰምቶ ነበረ። ኢየሱስንም ከሩቅ አይቶት ነዋ በግዑ ለእግዚአብሔር ዘያሐትት ኃጢአተ ዓለም፣ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ እነሆ ብሎ ለዓለም ክርስቶስን ሲገልጥና ሲያስተዋውቅ ናትናኤል ሰምቶ ነበረ። ይህንን ኢየሱስ ለማግኘት የበለስ ዛፍ ስር ቁጭ ብሎ የነቢያትን ትንቢት ምሳሌውን ምስጢሩን ያጠና ነበረ። የተማረ ነው ናትናኤል። ገማልያል ከሚባል ታላቅ ምሁር ቅዱስ ጳውሎስን ካስተማረ ከዚያ ታላቅ ሊቅ የተማረ፣ መጻሕፍትን የመረመረ ያወቀ ሰው ነው። በለስ ዛፍ ስር ተቀምጦ አሁን ፊልጶስ ሄደና ሙሴ በሕግ የተናገረለትን፣ ነቢያትም በትንቢት የተናገሩለትን፣ ምሳሌ የመሰሉለትን የናዝሬቱን ኢየሱስ የዮሴፍን ልጅ አግኝተነዋል። አሁን የፊልጶስን እውቀት አስተውሉ። ኢየሱስ የዮሴፍ ልጅ አይደለም ነው እንዴ? የዮሴፍ ልጅ ነው? የማን ልጅ ነው? ይችን ይይዙና ዛሬ መናፍቃኑ አሃ ራሱ ሐዋርያው ፊልጶስ የዮሴፍ ልጅ እንደሆነ መስክሯል ይላሉ። ፊልጶስ ገና መጻሕፍትን ያልመረመረ ያልተማረ፣ መንገድ ላይ ክርስቶስ ሲሄድ ከመንገድ ላይ የጠራው ሰው ነው። ለፊልጶስ መጠራቱ አጋጣሚ ነው፣ ለክርስቶስ ግን ዓላማ ያለው አጠራር ነው። ፊልጶስ የሚያስበው መንገድ ላይ ክርስቶስ አገኘኝ፣ ጠራኝ፣ ሐዋርያ አደረገኝ፣ ደቀ መዝሙሩ አደረገኝ። ይሄ ነው የእሱ ሐሳብ። ክርስቶስ ግን ፊልጶስን ጠርቶ ሊጠቀምበት አስቀድሞ የታሰበ ነገር ነው። የእግዚአብሔር ልጆች፣ በቤተ ክርስቲያን በመንፈሳዊ ሕይወት የሚደረግልን ነገር ሁሉ ለእኛ አጋጣሚ ነው፣ ለእግዚአብሔር ግን የታቀደ ነገር ነው። ስለዚህ ፊልጶስ የዮሴፍ ልጅ ያለው ገና በእውቀት ያልበለጸገ፣ መጻሕፍትን እንደ ናትናኤል ያልመረመረ፣ ያልተማረ ስለነበረ የማን ልጅ ብሎ ጠራው? የማን ልጅ ብሎ ጠራው? ምክንያቱም በዮሴፍ ቤት እንዳደገ ያውቅ ስለነበረ ነው። በእነሱ በእስራኤላውያን ባህል ደግሞ አሳዳጊም እንደ አባት ይጠራል። እንደምን ይጠራል? እንደምን ይጠራል? እንደ አባት። ዮሴፍ ክርስቶስን በቤቱ ስላሳደገው በዚያም ነገር አይቶ የዮሴፍ ልጅ ብሎ ጠራው። የናዝሬቱ ኢየሱስ የሚለው ቃል ግን ለናትናኤል አልተመቸው። መጻሕፍትን ይመረምራል። ክርስቶስ የት ነው የሚወለደው? የት ነው የሚገኘው? እሱ የመረመረው መጽሐፍና አሁን ደግሞ ፊልጶስ እየነገረው ያለው ቃል ይለያያል። ከናዝሬት አልጠበቀውም ናትናኤል ክርስቶስን። ናዝሬት የቀማኞች መንደር ነው፣ የወንበዴዎች መንደር ነው፣ ከሃዲያን የሚኖሩበት ነው። ኃጢአት ቤቱን የሰራበት ከተማ ነው። በዚህ በኃጢአት በታወቀ ከተማ ውስጥ እንዴት ክርስቶስ ይገለጻል? እሱ መጻሕፍትን ያጠና በቤተልሔም፣ በኢየሩሳሌም በልዩ ቦታ እንዴት ከናዝሬት አለና ናትናኤል ተጠራጠረ። ሙሴ መጻሕፍቱን ሲመረምር ሙሴ ክርስቶስን በምሳሌ እንዳየው ያውቅ ነበረ ናትናኤል። ይሄንን ነው አንተ በመጽሐፍ ስትመረምር የሙሴን ሕግ ታጠና ነበር፣ የነቢያትን ትንቢት ምሳሌ ታጠና ነበረ። ያ በትንቢት የምታውቀው ክርስቶስ አሁን ፍጻሜ ሆኖ ተገልጦልሃል። ያ በምሳሌ የምታውቀው ክርስቶስ አሁን እውን ሆኖ ገዝፎ ተገልጦልሃል፣ ያሁን በናዝሬት ከተማ እያለ እየነገረው ነው ለናትናኤል። የሙሴን ሕግ ያጠናው ናትናኤል ሙሴ አስቀድሞ በኦሪቱ ክርስቶስን አይቶት ነበር፣ ገና ሳይወለድ ማለት ነው። ክርስቶስ ከድንግል ማርያም ሳይወለድ ሙሴ አይቶታል። የት ነው ያየው ሙሴ? ኦሪት ዘጸአት ምዕራፍ 3 ላይ ሙሴ ኢየሱስን አይቶታል። ማንን አይቶታል? ማንን አየው? ኢየሱስ ክርስቶስን አይቶታል። ምን ሲያደርግ አየው? የአማቱን የዮቶርን በጎች እየጠበቀ ድንገት ወደ ኋላው ሲዞር በዚያ በኮሬብ አንድ ታላቅ ራእይ አየ። አንድ ታላቅ ተአምር ሙሴ ተመለከተ። የተመለከተው ተአምር ምንድን ነው? ቁጥቋጦ አለ፣ እሳት ይነዳል። ቁጥቋጦ ወይም ሐመልማሉ ግን አልተቃጠለም። እሳት እየነደደ ነው፣ ቅጠሉ ግን አይቃጠልም። ይሄን ድንቅ ተአምር፣ ይሄን ታላቅ ራእይ ልመለከታልና ወደ እሳቱ ጠጋ አለ። አሁን ምን ይላል? በእሳት ውስጥ ለሙሴ የተገለጠው የእግዚአብሔር መልአክ ይላል። የማን መልአክ? የማን መልአክ? የእግዚአብሔር መልአክ። ያ የእግዚአብሔር መልአክ የተባለው ግን በቁሙ መልአክ ሳይሆን ኢየሱስ ክርስቶስ ነበረ። መልአክ ማለት መልእክተኛ ማለት አይደል? መልእክተኛ ነው። ኢየሱስ ክርስቶስ ወደዚህ ዓለም ሲመጣ ከአብ ተልኬ መጥቻለሁ እያለ ስለ ራሱ ይናገር ነበረ። አብ ሂድ ዓለምን አድን ብሎ ከሦስቱ አካል አንዱ እግዚአብሔር ወልድን ልኮታል ወደ ዓለም። መልአክ የሚለው ራሱ ኢየሱስ ክርስቶስን ነው። በምን ይታወቃል ቢሉ ሙሴ ወደ እሳቱ ሲሄድ እግዚአብሔርም ሙሴ ወደ እርሱ እንደመጣ ወይም እየመጣ እንደሆነ በተመለከተ ጊዜ ይላል። አሁን መልአክ የሚለውን ተውና ማን ብሎ ጠራ? እግዚአብሔር። ማንን ተመለከተው? ሙሴን ተመለከተው፣ ወደ እሱ እየመጣ እንደሆነ ኦሪት ዘጸአት ምዕራፍ 3 ቁጥር 3 ላይ። ቁጥር 6 ላይ ደግሞ ለሙሴ ምን አለው? እኔ የአባቶችህ የአብርሃም፣ የአባቶችህ የይስሐቅ፣ የአባቶችህ የያዕቆብ አምላክ ነኝ አለው። ኢየሱስ ክርስቶስ በወንጌሉ በዮሐንስ ወንጌል ምዕራፍ 8 ላይ እኔ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ነኝ፣ የሕያዋን አምላክ እንጂ የሙታን አምላክ አይደለሁም። ሙሴ ያየው ማንን ነው ማለት ነው? ይሄ ብቻ አይደለም። ወደ ግብፅ ሂድ ሲለው በዛው ምዕራፍ ላይ ምዕራፍ 3 ኦሪት ዘጸአት ቁጥር 15 ላይ ማን ብዬ ልናገር አለ። ማን ነው የላከ ቢሉኝ ምን ብዬ ልናገር ባለ ጊዜ ያለና የሚኖር አልፋ ኦሜጋ እሱ ላከኝ፣ መጀመሪያውና መጨረሻው እሱ ራቴን በልና ተናገር። ኢየሱስ ክርስቶስ በዮሐንስ ራእይ ምዕራፍ 22 የመጨረሻው ቁጥር ላይ እኔ ፊተኛውና መጀመሪያው አልፋና ኦሜጋ ነኝ ብሎ ተናግሯል። ስለዚህ ሙሴ ያየው ማንን ነው ማለት ነው? ማንን ነው? ኢየሱስ። እሳቱ ይነዳል፣ ቅጠሉ ግን አልተቃጠለም። በእሳት ውስጥ ማንን ያየው? ንገሩ፣ አስተውሉ። ኢየሱስ ክርስቶስ በምሳሌ ለሙሴ ተገልጦለታል። እሳቱ ቅጠሉን እንዳያቃጥለው ጠባቂ ሆኖ በዚያ በቁጥቋጦ ውስጥ። ይህን ሊቃውንቱ ሲተረጉሙት ሐመልማል የተባሉት እስራኤል ዘሥጋ ናቸው፣ እሳት የተባለው ደግሞ መከራቸው ነው። እስራኤላውያን በግብፅ ያሳለፉት የ430 ዘመን መከራቸው ነው እሳቱ። ቅጠሉ ደግሞ እነሱ ናቸው። ቅጠሉ በእሳቱ አለመቃጠሉ እስራኤላውያን ምንም እንኳን መከራቸው ቢበዛ፣ ምንም ፈተናቸው ቢበዛ፣ ነገር ግን እሳቱ መከራው ጨርሶ አላጠፋቸውም። በእሳት ውስጥ ማን ስለነበረ ንገሩ? ማን ስለነበረ? ሙሴ ያየው እግዚአብሔር ስለነበረ። ክብርና ምስጋና ለእግዚአብሔር ይሁን። ሀገራችን ኢትዮጵያንም ሐመልማሉ ኢትዮጵያ ናት ሊቃውንቱ። እሳቱ ደግሞ መከራዋ ነው፣ ስቃይዋ ነው፣ ስደቷ ነው፣ ደም መፍሰሱ ነው፣ መገዳደሉ ነው። ያም ቢሆን ግን ሀገራችን ኢትዮጵያ ብዙ የመከራ ዘመናትን አሳልፋለች። ብዙ የስቃይ ዘመናትን አሳልፋለች። መከራው እሳቱ፣ መከራው እሳቱ፣ ስደቱ፣ ሞቱ፣ ጦርነቱ ኢትዮጵያ ሀገራችንን ግን ሊያጠፋት አልቻለም። በእሳት ውስጥ ማን ስላለ ንገሩኝ? ማን ስላለ? እግዚአብሔር ስላለ። አሁን ሙሴ ኢየሱስን በዚያ በኮሬብ ተራራ ላይ በቁጥቋጦ መካከል እሳት እየነደደ አየው። ያቺ የኮሬብ ተራራ ቁጥቋጦዋ ቤተ ክርስቲያን ናት። የኢየሱስ ክርስቶስ መገኛ የኮሬብ ተራራ ነው። እሳትና ቅጠል የተዋሃዱባት፣ ነገር ግን እሳቱ ቅጠሉን ያላቃጠለው መለኮት ከሥጋ ጋር ተዋህዶ ለዘመናት ሲሰጥ የሚኖረው ሲተላለፍ የሚኖረው በዚህ ቤተ ክርስቲያን ነው። ሥጋዊ ድንግል ማርያም ከመለኮት ጋር ተዋህዶ እሳቱ ሐመልማሉን ሳያቃጥለው መለኮት በድንግል ማርያም ማህፀን ባደረ ጊዜ እሳቱ ሳያቃጥላት ሰባት የእሳት መጋረጃ የሚጋረድለት በማህፀንሽ ባደረ ጊዜ ልብሱ እሳት ክዳኑ እሳት ነው፣ እንደምን አላቃጠለሽ እያለ አባ ሕርያቆስ የተናገረላት ሙሴ በሕግ በዚያ በኮሬብ ተራራ ያየው ያ የምታውቀው ትንቢት አሁን ፍጻሜ ሆኖ ቀርቦልሃል። ኦሪት የተስፋ ወንጌል ናት። ሐዲስ ኪዳን ደግሞ የፍጻሜ ወንጌል ናት። ይሄ ብቻ አይደለም። ሙሴ በበረሃ ውስጥ አለት ሆኖ ክርስቶስን አግኝቶታል። ይሄን ታሪክ ያውቃል ሐዋርያው ናትናኤል። አለት ሆኖ እስራኤላውያን በተጠሙ ጊዜ በበትርህ አለቱን ምታው ውሃ ከውስጡ ይፈልቃል አለው። ኦሪት ዘኍልቍ ምዕራፍ 20 ላይ በበትሩ ያንን አለት ድንጋዩን ሲመታው፣ ጥያቄ ልጠይቃችሁ ውስጥ ጥቁር ድንጋይ በብረት በእንጨት ቢመታ የትኛው ነው የሚሰበረው? የትኛው ነው? እንጨቱ ወይስ ድንጋዩ? እንጨቱ ነው የሚሰበረው። ሙሴ ግን በደካማው በትር ጠንካራውን አለት ሲመታው እንጨቱ አይደለም የተሰበረው። ምኑ ነው የተሰበረው? አለቱ ድንጋዩ የተሰበረው። ለሁለት ሲሰነጠቅ ከውስጡ ውሃ ፈለቀ ይላል። የሙሴ በትር ደካማ ሆኖ እያለ እንጨት ሆኖ እያለ እንዴት አለቱን ሲመታው ተሰነጠቀ? እውነት ነው። ደካሞቹ አይሁድ ጠንካራውን አለት ክርስቶስን በመስቀል ላይ ሰቅለውታል፣ ጎኑን ወግተውታል። ደምና ውሃ ከውስጡ ፈሷል። ኢየሱስ ክርስቶስ በመጨረሻው ዘመን በደካሞቹ አይሁድ መከራ እንደሚቀበል ጠንካራ የሆነው አለት ኢየሱስ ክርስቶስ ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 4 ላይ ይከተላቸው ከነበረ አለት ጠጥተዋል እስራኤላውያን። ያ አለት አንድ ቦታ ብቻ የቆመ አይደለም። በየሄዱበት ከነዓን እስኪገቡ ድረስ ይከተላቸው ነበር። ያ አለት ለዘመናት በውስጣችን ሆኖ ብንራብ የሚያበላ፣ ብንጠማ የሚያጠጣን፣ የማይለየን ከሕይወታችን ጋር ተዋህዶ የሚኖር ኢየሱስ ክርስቶስ ብቻ ነው። ለስም አጠራሩ ክብር ምስጋና ይገባል። ያ አለት ይከተላቸው ነበር። ያም አለት ክርስቶስ ነበረ አለ ቅዱስ ጳውሎስ። ማን ነበር አለ? ማን ነበር አለ? ክርስቶስ ነበረ። ሙሴ በበረሃ ውስጥ ያየው አለት ኢየሱስ ክርስቶስን ነው። ይሄን ናትናኤል ያውቃል። ለሙሴ በበረሃ የተገለጠ፣ በኮሬብ ተራራ ላይ የተገለጠው ያ የምታውቀው ትንቢት አሁን ፍጻሜ ሆኖ መጥቶልሃል እያለ ለናትናኤል እየነገረው ነው። ናትናኤል ምን አለ? እንዴት ከናዝሬት መልካም ነገር ሊወጣ ይችላል አለ። ምን ሊወጣ ይችላል? መልካም ነገር እንዴት ከናዝሬት? ይሄ አይሆንም አለ። እኔ በትንቢትም ያነበብኩት የሚወለደው በቤተልሔም እንጂ በናዝሬት ከተማ አይደለም። ቀማኞች በበዙበት ከተማ እንዴት በናዝሬት? ተመልከቱ፣ ናትናኤል ያላመነባትን የናዝሬት ከተማ ክርስቶስ ግን አደገባት። የናዝሬቱ ኢየሱስ ተብሎ ተጠራባት። አንዳንድ ጊዜ አንዳንድ ትልልቅ ሰዎች አሉ የተወለዱበትን ሀገር የማይናገሩ። እየሰማችሁ ማለት የሀገር የሽፍቶች ሀገር ከሆነ፣ የወንጀለኞች ሌባ የበዛበት ሀገር ከሆነ ሀገራቸውን ድብቅ አድርገው እኔ እኮ የአዲስ አበባ ልጅ ነኝ ይላሉ። ሀገራቸውን ሳይናገሩ ጥሩ ከተሞችን ይፈልጉና እኔ የዚህ ሀገር ልጅ ነኝ ይላሉ። የአዲስ አበባ ልጅ ተብሎ ለመጥራት ደስ ይላቸዋል። ክርስቶስ ግን የቀማኞች ከተማ የሆነውን የናዝሬቱ ምን ተብሎ ተጠራበት? ምን ተብሎ ተጠራበት? ለምንድን ነው ክርስቶስ የናዝሬቱ ኢየሱስ የተባለው? ያን እንደሆነ ወደ ዓለም ሲመጣ ኢየሱስ ክርስቶስ address አድርጎ የመጣው ኃጢአተኞችን እንጂ ጻድቃንን አይደለም። አድራሻ አድርጎ የመጣው ኃጢአተኞችን፣ በደለኞችን፣ የወደቀውን አዳምን ነው። እነዚህ የኃጢአተኞች ጥርቅም ደግሞ በናዝሬት ከተማ ይበዛሉና የናዝሬቱ ኢየሱስ ማለት በምስጢራዊ አፈታት የኃጢአተኞች ወዳጅ ማለት ነው። የማን ወዳጅ? የማን ወዳጅ? የኃጢአተኞች፣ የወንጀለኞች፣ የበደለኞች ወዳጅ ማለት ነው። እንዴት ከናዝሬት ኢየሱስ ክርስቶስ ይላል? አይ እሱ አምላክ ፈቅዶ ወዶ ያደረገው ነገር ስለሆነ ናና ተመልከት አለው፣ ናና እይ አለው። ናትናኤል ወደ ክርስቶስ ገሰገሰ። ክርስቶስ ከሩቅ ሲያየው ምን አለው? በእውነት ተንኮል የሌለበት ንጹሕ እስራኤላዊ አለው። ክህደት በውስጡ የሌለ፣ መጻሕፍትን የመረመረ ያጠና፣ እኔን በአግባቡ ያወቀ ማን እንደሆን አስተማሪ አስተምሮት ሳይሆን በመንፈስ ቅዱስ ተረድቶ በራሱ ጥናት በራሱ ምርምር ኢየሱስ ማን እንደሆነ የነቢያትን ቃል ሰብስቦ ያወቀ የተረዳ አዋቂ ሰው ስለሆነ ክህደት የሌለበት ንጹሕ እስራኤላዊ፣ ምንም አይነት ጥርጥር የሌለበት ንጹሕ እስራኤላዊ የት ታውቀኛለህ አለው ናትናኤል። እግዚአብሔር አያውቀንም? አያውቀንም ወይ ንገሩኝ እስኪ። ያውቀናል እግዚአብሔር። እግዚአብሔር እኮ እኛን የሚረሳን አምላክ አይደለም። አባት ልጁን ሊረሳ ይችላል። አንዳንድ ጊዜ ልመና እንለምንና ወደ እግዚአብሔር እንጸልይና ሳይሰጠን ሲቀር እግዚአብሔር የረሳን ይመስለናል ብዙ ሰዎች። እግዚአብሔር የተወን ቤተ ክርስቲያን በዚህ ምክንያት ተስፋ ቆርጦ የሚሄዱ ሰዎች አሉ። ልመናዬን እግዚአብሔር አልሰማም፣ እግዚአብሔር አያውቀኝም፣ ልጁ እንደሆንኩ እንኳን አላስታወሰኝም፣ እያለቀስኩ እያነባው ብዙ ዘመናት እንዴት ዝም ይለኛል እግዚአብሔር፣ ለምን አላስታወሰኝም፣ ችግሬ ለምን አልፈታልኝም የሚሉ ሰዎች አሉ። እግዚአብሔር ግን ልመናችንን ሳይሰማ ቀርቶ አይደለም፣ ሰምቷል። መመለስም አቅቶት አይደለም፣ ይመልሳል። ነገር ግን ምን ያደርጋል መሰላችሁ? እግዚአብሔር የሚሰጠንን ስጦታ መሸከም የምንችልበትን አቅም ነው መጀመሪያ የሚያደራጀው እግዚአብሔር። ያስተዋላችሁ? ሀብት የለመናችሁ ሰዎች የሀብት አያያዙን ነው መጀመሪያ እግዚአብሔር የሚያስተምራችሁ። አለበለዚያ ቢሰጣችሁ ሀብታችሁ ይባክናል። ልጅ የለመናችሁ ሰዎች መጀመሪያ ልጅ የመውለድ አቅማችሁን ነው እግዚአብሔር የሚያሳድገው። አለበለዚያ ወልዳችሁ የምትጥሉ ከሆነ በየዛፉ በየጫካ ውስጥ እግዚአብሔር የሚጣል ልጅ አይሰጥም። እያስተዋላችሁ መጀመሪያ አቅማችንን ነው እግዚአብሔር የሚገነባው። ለለመነው ልመና መሸከም የሚችል አቅም አለን ወይ? የት ታውቀኛለህ ሲለው እንዴ በለስ ዛፍ ስር እኮ ተቀምጠህ መጻሕፍትን ስትመረምር ኢየሱስ ማን ነው እያልክ ስትፈልገኝ በብዙ የትንቢታዊ መነጽርነት ፍለጋ ውስጥ ስትዞር ያኔ አውቀህ ነበረ መጻሕፍትን ስትመረምር። አሁን የናትናኤል እውቀት ሲገለጥ እውነትም መጻሕፍትን መመርመሩን ሲገለጥ ፊልጶስ እስኪገረም ድረስ የጠራው ፊልጶስ እንኳን የናትናኤልን ያህል እውቀት የለውም። ምን አለ መሰላችሁ? ስለ ክርስቶስ ሶስት ነገር ተናገረ ናትናኤል። አንደኛው መምህር ሆይ አለው። ምን ብሎ ጠራው? እውነተኛው መምህር እኮ አንተ ነህ። ብዙ ሐሰተኞች ነቢያት፣ ብዙ ሐሰተኞች መምህራን አሉ። አንተ ግን እውነተኛው መምህር፣ ሀብት አይተህ የማትፈርድ፣ ድሃ አይተህ የማታዳላ፣ ሀብታምን ስለ ሀብትነቱ የማትፈራ፣ ድሃውን ስለ ድህነቱ የማትራራለት፣ አንተን ደስ ስላሰኘህ ትክክለኛውን ፍትህ የምትሰጥ እውነተኛ መምህር አንተ ነህ። ባለጸጋውን የማትፈራ፣ ድሃውንም የማታፍር፣ ባለስልጣኑን የማትፈራ፣ ስልጣን የሌለውንም የማታፍር፣ ለሁሉም እንደ ስራው መጠን የምትከፍል ትክክለኛና እውነተኛ መምህር አንተ ነህ ሲለው መምህር ሆይ አለ። ቀጠለና ደግሞ አንተ የእግዚአብሔር ልጅ ነህ አለ። የማን ልጅ ነህ? ፊልጶስ የማን ልጅ ነው አለ ክርስቶስ? የማን ነው አለ? ተመልከቱ፣ መጻሕፍትን የመረመረው ናትናኤል ደግሞ እውቀቱ ሙሉ እንደሆነ አስተውሉ። የማን ልጅ ነህ አለ? የማን ልጅ ነህ አለ? አንተ የእግዚአብሔር ልጅ ነህ አለ። ሰማያዊ ልደቱን ተናገረ። ለቅዱስ ጴጥሮስ በፊልጶስ ቂሳርያ የገለጸ መንፈስ ቅዱስ ለናትናኤልም ገለጸለትና የማን ልጅ ነህ አለ? አንተ የእግዚአብሔር ልጅ ነህ አለ። ሰማያዊ ልደቱን ተናገረ። ቀጠለና ደግሞ ሶስተኛው የእስራኤል ንጉሥ ነህ አለው። የእስራኤል ምንድን ነህ? ይሄ ደግሞ ምድራዊ ልደቱ ነው። የእግዚአብሔር ልጅ ሰማያዊ ልደቱ፣ የእስራኤል ንጉሥ ምድራዊ ልደቱ። ይሄን ይዛ ነው ቤተ ክርስቲያን ኢየሱስ ክርስቶስ ሁለት ልደት አለው። ስንት ልደት? ስንት ልደት? የመጀመሪያው ልደቱ ከአብ ያለ እናት፣ ሁለተኛው ልደቱ ከድንግል ማርያም ያለ አባት መወለዱ ነው። በዚህ ሰዓት ነው ክርስቶስ አንተ ናትናኤል አለው። እውቀቱን አደነቀና ችሎታውን አደነቀና ብቃቱን አረጋገጠና ክርስቶስ አንተ ከበለስ ዛፍ በታች አየሁ ስላልኩህ አመንክን አለው። የበለስ ዛፍ ታስታውሳላችሁ አይደል? አዳምና ሔዋን የበሉት የበለስ ፍሬ ነበር እኮ። የሰው ልጅ ከክርስቶስ መምጣት የበለስ ፍሬ በላ፣ የበለስ ቅጠል አገለደመ፣ በለስ ዛፍ ስር ተደበቀ። ይሄ እስከ ክርስቶስ መምጣት የሰው ልጅ በበላው ዕፀ በለስ ስር ተደብቆ መቆየቱን ሲያስተምር እኮ ነው። አመንክ፣ ከዚህ በላይ ገና ታያለህ አለው። ከዚህ የሚበልጥ ነገር ገና ታያለህ። አሁን ያየው ያለ ምንም ተአምር ነው ያመንከው። ምንም ተአምር ያለ ዕውራን ሲበሩ ታያለህ። አምስቱ እንጀራ ሁለቱ ዓሣ ተባርከው 7000 ሕዝብ ሲመገብ 12 መሶብ ተርፎ ሲነሳ ገና የእግዚአብሔርን በረከት ታያለህ። ያዕቆብ በፍኖተ ሎዛ እንዳየው መላእክት በሰው ልጆች ላይ ሲወጡና ሲወርዱ፣ ያዕቆብ በፍኖተ ሎዛ በአንድ በረሃ ድንጋይ ተንተርሶ በተኛበት በዚያ በበረሃ ውስጥ ትልቅ መሰላል ምድርና ሰማይን ያገናኘ መሰላል፣ በመሰላሉ ጫፍ ላይ እግዚአብሔር፣ በመሰላሉ ላይ መላእክት ሲወጡና ሲወርዱ አይቶ ነበር። ያዕቆብ ያየው ራእይ ባንተ ይፈጸማል። መላእክት ለ5500 ዘመን ለአገልግሎት አይወጡም አይወርዱም ነበረ። ምክንያቱም በሰው ልጆች ኃጢአት ምክንያት ተዘግቶ ነበር። አሁን ግን የመላእክት አገልግሎት ሲከፈት፣ ሰማይም ሲከፈት፣ መላእክትም በሰው ልጅ ላይ ሲወጡና ሲወርዱ ይህን ታላቅ አገልግሎት ታያለህ። ከዚህ የሚበልጥ ሲለው አንድም ክርስቶስ ከላይ የሚበልጥ ነገር ትሰራለህ። እያስተዋላችሁ ነው። እኔ አንድ የ4 ቀን ሬሳ አልዓዛርን ጣቢታን አስነስቻለሁ። አንተ ግን 10 እና ከዚያም በላይ ሙታንን ታስነሳለህ። እኔ አንድ ዕውር አብርቼ ሊሆን ይችላል፣ አንተ ግን ከዚያ በላይ ዕውራንን ታበራለህ። ብዙ ተአምራቶች በአንተ እጅ ይደረጋሉ። አንድ ወጣት ወደ አንድ ትልቅ አባት ቀረበና ተአምር መስራት እፈልጋለሁ አለ። ምን መስራት? የወንጌል አገልጋይ ነው እና ወንጌል እያገለገለ እየሰበከ እያገለገለ ነው። ግን እኔ በቃ ማደግ አለበት አገልግሎቴና አባቴ ተአምር መስራት እፈልጋለሁ፣ ምን ላድርግ አላቸው። ተአምር መስራት ትፈልጋለህ? አዎ። በጣም ጥሩ፣ ቀላል ነገር ነው፣ በእጅ ነው ያለው አሉት። ደስ አለው። አንድ ሰው አሉት፣ አንድ ሰው ወንጌል እንዲያስተምር ካደረግከው፣ የክርስቶስን የምስራቹን ዜና እንዲነግር ካደረግከው የሰው ዓይን አበራህ ማለት ነው። የማንን ዓይን? ምክንያቱም ሰው ዓይኑ የሚበራለት የማንን ቃል ሲማር ነው? የማንን ቃል ሲማር ነው? የእግዚአብሔርን ቃል ሲማር ነው። ካስተማርከው ወንጌል ዓይኑን አበራህ ማለት ነው። ከዚህ በላይ ተአምር የለም። አንድ ሰው ደግሞ አሉት ድሆችን እንዲያበላ፣ እንዲያጠጣ፣ እንዲያለብሳቸው ካስተማርክ አንካሳን አዳንክ ማለት ነው። እያስተዋላችሁ ነው። አንካሳዎችን አዳንክ ማለት ነው። ሌላው ደግሞ ትልቁ ተአምር ሙት ማስነሳት ነው አይደል? ነው አይደለም? አዎ፣ አንዳንድ ጊዜ እናስነሳለን እያሉ የሚፎክሩ ሰዎች አሉ። ግን ማስነሳት የሚችል ማን ብቻ ነው? ማን ብቻ ነው? እግዚአብሔር ብቻ ነው። ንስሐ እንዲገባ ካደረከው አንድን ሰው፣ ከእግዚአብሔር እንዲታረቅ ካደረከው ከሞተበት ኃጢአት አነሳኸው ማለት ነው። ሙት ማስነሳት ማለት ይሄ ነውና በል ሂድና ተአምር ስራ። ክርስቶስ ደቀ መዛሙርቱ ወደ ዓለም ሲልካቸው ይህን ተአምር አድርጉ ያላቸው በቃ በእግዚአብሔር ቃል ሙታንን እያስነሳችሁ፣ አንካሶችን እያዳናችሁ፣ ዕውራንን በቃሉ እያበራችሁ ይህን ስሩ ብሎ ወደ ዓለም ላካቸው። ናትናኤል ከናዝሬት መልካም ነገር ይወጣል ብሎ የተጠራጠረው ኢየሱስ ክርስቶስ የኃጢአተኞች ወዳጅ እንደሆነ፣ ኃጢአተኞችን ፍለጋ ወደዚህ ዓለም እንደመጣ በናዝሬት ከተማ አረጋግጦ ነው። በዛሬው ዕለት በማስተማር ብዙ ዘመናትን ቆይቶ ናትናኤል የእግዚአብሔር ስጦታ ማለት ነው። የማን ስጦታ? የማን ስጦታ? እንግዲህ በዚሁ ቤተ ክርስቲያን ብፁዕ አቡነ ናትናኤልንም እግዚአብሔር ሰጥቷችኋል። ሐዋርያው ናትናኤልንም እግዚአብሔር ሰጥቷችኋል እና ደስ ሊላችሁ ይገባል። አመስግኑት እግዚአብሔር። የናዝሬቱን ኢየሱስ አግኝተነዋል። ጥያቄ ልጠይቃችሁና ትምህርቴን ላብቃ። ኢየሱስ የት ነው የሚገኘው? ንገሩኝ። ኧረ ተናገሩ። እዛ አዳራሽ ነው። የትምህርት የመጨረሻ ይሄ ነው። የት ነው የሚገኘው? ቤተ ክርስቲያን። በጣም ጥሩ። የሉቃስ ወንጌል ምዕራፍ 2ን አንብቡ። ድንግል ማርያም ኢየሱስን በመፈለግ ብዙ ደከመች፣ ብዙ ታከተች። በሕዝቡ መካከል በመንደሮችም ፈለገችው፣ ልታገኘው ግን አልቻለችም። መጨረሻ ወደ ኢየሩሳሌም ወደ ቤተ መቅደስ ስትሄድ በቤተ መቅደስ ቁጭ ብሎ በሊቃውንት እግር ስር ለነሱ እውቀትን ሰጥቶ እሱ ደግሞ እንዳላዋቂ እግራቸው ስር ቁጭ ብሎ እየተማረ ያልገባውን እየጠየቀ አገኘችው ድንግል ማርያም። ልጄ ሆይ አለችው፣ አንተን በመፈለግ ብዙ ታከትን፣ ያልፈለግንበት ቦታ የለም። መንደር ውስጥ ፈለግንህ፣ በሕዝቡ መካከል ፈለግንህ፣ አጣንህ፣ ለምን አደከምከን አለችው። ምን አላት ልጇ ኢየሱስ ክርስቶስ? እናቴ ሆይ እኔ እኮ የምገኘው በአባቴ ቤት ነው አላት። ክብርና ምስጋና ለእግዚአብሔር። በማን ቤት ነው? በማን ቤት? በአባቴ ቤት። የአባቱ ቤት የት ነው? ይሄ ቤተ መቅደስ ቤተ ክርስቲያን ነው። ስለዚህ የኢየሱስ መገኛ የት ነው ማለት ነው? የት ነው? ቤተ ክርስቲያን። የማቴዎስ ወንጌል ምዕራፍ 2 ላይ ሰብአ ሰገል ክርስቶስን ፈለጉት። ከሩቅ ምስራቅ መጥተው ፈልገው ፈልገው ኢየሱስ ክርስቶስን ያገኙት አዳራሽ ውስጥ አይደለም፣ ጫካ ውስጥ አይደለም፣ መንደር ላይም አይደለም፣ በቤተልሔም። የት አገኙት? በቤተልሔም። ቤተልሔም ያለችው መናፍቃን አዳራሽ ውስጥ ነው? እዚህ ነው ነገሩ፣ እዚህ ነው። ለዚህ ነው ካህናቱ ቅዳሴ ሲገቡ መስዋዕቱን ከቤተልሔም የሚያመጡት። የተወለድከው ቤተልሔም ነው። ቤተልሔም ተወልዶ ነው ወደ ቤተ መቅደስ የሄደው ኢየሱስ ክርስቶስ። ስለዚህ ሰብአ ሰገል እንኳን ኢየሱስ ክርስቶስን ያገኙት ቤተልሔም ነው። ቤተልሔም ብቻ አይደለም። የማን እቅፍ ላይ? የማን እቅፍ ላይ? ኢየሱስ ክርስቶስ የሚገኘው ማን እቅፍ ላይ ነው ማለት ነው? እና እዛ ድንግል ማርያም አለች አለች ወይ ነገር ሚስት የኔ መገኛ የአንቺ እቅፍ ሊሆን አይችልም፣ መውረድ አለብኝ ብሎ አምላክ ነው እኮ መውረድ ይችላል ከእቅፏ ላይ። ግን እቅፏ ላይ እያለ ሰብአ ሰገል አዩት። ሰብአ ሰገል ብቻ አይደሉም፣ መላእክትም ተመለከቱት። መላእክት ብቻ አይደሉም፣ ከሰው እረኞችም አዩት። እነዚህ ሁሉ በቤተልሔም በድንግል ማርያም እቅፍ ላይ ማንን አገኙት? ኢየሱስ ክርስቶስን። ቤተልሔም ያለችው እዚህ ነው። የእግዚአብሔር ልጆች፣ መጨረሻ የክርስቶስ መገኛ ቀራንዮ ነው። የት ነው የሚገኘው? ቀራንዮ ላይ። እናቱ ከዮሐንስ ቤት ተነስታ ያንን አቀበት ወጥታ ልጇ ኢየሱስ ክርስቶስን ተሰቅሎ ስጋውን ሲቆርስ ደሙን ሲያፈስ ያገኘችው ቀራንዮ ላይ ነው። ቀራንዮ የክርስቶስ ስጋ ተቆርሷል፣ ደሙ ፈሷል። የክርስቶስ ስጋና ደም ለዘመናት እየተቆረሰ ደሙ እየፈሰሰ የሚታደልባት ብቸኛዋ ቀራንዮ ቤተ ክርስቲያን ናት። ሌላ ቦታ ስጋው ደሙ አለ አለ ወይ? ንገሩኝ እስቲ። ስጋውን እየቆረሰ ለዓለም ሲያድል ነው ያገኘችው ድንግል ማርያም። ደሙን እያፈሰሰ ኡራኤል ደሙን ቀድቶ ወደ ዓለም ሲረጨው እኮ ነው ድንግል ማርያም የተመለከተችው። ስለዚህ የኢየሱስ ክርስቶስ መገኛ ስጋው የሚቆረስበት ደሙ የሚፈስበት ቀራንዮ ነው ማለት ነውና ናትናኤል ፊልጶስ የነገረውን ቃል ኢየሱስን አግኝተነዋል ያለውን ቃል ተቀብሎ በትክክል ኢየሱስን አግኝቶ በዛሬው ዕለትም ስለ ኢየሱስ ክርስቶስ መስዋዕትነት ተቀብሎ በ150 ዓመቱ ናትናኤል ሲወለድ ራሱ ክርስቶስ የተወለደበት አካባቢ ነው የተወለደው። ዘመኑ ከክርስቶስ ልደት ጋር አንድ አካባቢ ነው የተወለደው። ምክንያቱም ክርስቶስ ሲወለድ ናትናኤል እናቱ በቀፎ አድርጋ ሄሮድስ ሕፃናቱን ሊገድል ባሰበ ጊዜ የበለስ ዛፍ ላይ ደብቃው ነበርና የናትናኤል በረከት በሁላችን ላይ ይደርብን። የሐዋርያው ናትናኤል በረከት በሁላችን ላይ ይደር። የብፁዕ አባታችን የአቡነ ናትናኤል በረከት በሁላችን ላይ ይደር። ይቆየን።